ተመልሰናል። የሰው ልጆችን እስከ 200 ዓመት ድረስ መኖር የሚያስችል መድኃኒት እየተፈበረከ እንደሚገኝ ተነገረ። ሳይታሰብ ይሄ ብዙ ነገርን ይለውጣል። በዚህ እድሜ አንድ ብቻ ነው ማግባት የሚፈቀድልን ወይ ብለዋል አንዳንድ ወንዶች። እነ ካንሰር ቆሜ ነው ሞቼ እንደሚሉ ግን አያጠራጥርም። እዚህ መድኃኒት ላይ መኪና የማያስገጭና ከጥይት የሚከላከል የሚባል ባህል መድኃኒት አለ ተብሏል። እሱ ከተወሰደበት 200 በእርግጠኝነት ይደፈናል።
በዚህ ጦርነት እያለ፣ በዚህ በኩል የመኪና አደጋው እያለ ይሄ እንድንኖር የሚፈቅድልን ይመስላችኋል? ይበለውና እስከ 200 ዓመት እንኑር ብንል ራሱ አሁን ያለው የኑሮ ውድነትን ስታይ በምን ቀን ነው መድኃኒቱን የወሰድኩት ነው የምትለው። መድኃኒቱን የሚፈጥሩትም ይሄኔ በ70 ዓመታቸው ሞተው ይሆናል። አፍሪካ ውስጥ እየኖርክ ይሄንን መድኃኒት ከወሰድክ እንዳንተ risk taker የለም። አዎ፣ 200 ዓመት በሙሉ በችግር ነው የምትኖረው። ራፐሮች አሁን እኮ እንኖራለን ብለው ይህንን መድኃኒት ይወስዱ ይሆናል። ይህን መድኃኒት ወስደህ ጨቅጫቃ ሚስት ከሰጠህ ራስህን ሁሉ ልታጠፋ ትችላለህ። ይሄ መድኃኒት ወስደህ እስከ 201 ዓመት ከኖርክ በራስህ ጥረት እንጂ በመድኃኒቱ ብርታት እንዳልሆነ ልታውቅም ይገባል። አዎ።
I Believe I Can Fly በሚለው ዘፈን የሚታወቀው ሙዚቀኛ አርኬሊ 30 ዓመት እስር ተፈረደበት። ዘፈን ሲዘፍን ጨዋ ይመስላል። አሁን እስቲ እውነት መብረር እንደምትችል ካመንክ ከእስር ቤት በረህ አምልጥ። አሁን ከ slow ዘፈን ዘፋኝነት ወደ አዛውንት ራፐርነት ተቀይሮ ይወጣል። እሱ የገባበት እስር ቤት የሻማና ዘፈን አይቸገርም፣ ግን እንደ ወንድ ከዘፈነ ነው። አሁን ለአርኬሊ የ200 ዓመት መድኃኒቱ ያስፈልገዋል። የታይላንድ እስረኞች የባንኮክን የተዘጉ ቱቦዎች በማጽዳት ብርና የእስር ቅነሳ ቃል ተገብቶላቸው ወደ ስራ ገብተዋል። አርኬሊ ይሄንን ነገር እንደገባ ነው የሚጀምረው። እስረኛ ግን ቱቦ ውስጥ ይታመናል? እኔ እንጃ። እኔ ብዙ ፊልም ላይ አይቼ ሊሆን ይችላል። ቻይና ብትሆን እዚህ መጥተው መንገድ እንዲሰሩ ነበር የምታደርገው። አስተዋይ እስረኛ ከሆነ ገንዘቡን መቆጠብ ይችላል እንዳትሉን ደግሞ። ልክ ለጎዳና ተዳዳሪ 5 ብር ሲሰጠው አይቶ ሊያጨስበት እኮ ነው እንደተባለው። ታዲያ ምን ያደርግበት? መኪና ይግዛበት? የኢትዮጵያ ፕሪሚየር ሊግ የዋንጫ ጨዋታ በዕለተ አርብ የሚደረግ ሲሆን ሽልማቱም ሰኔ 30 በሸራተን አዲስ እንደሚከናወን ተዘግቧል። ግን አዲስ አበባ ፕሪሚየር ሊግ ላይ ምን አዋታ ነው መዝጊያው እዚሁ ነው? አንድ ጨዋታ እንኳን ሳታዘጋጅ። አሁን ለእረፍት እናንተም የምትዝናኑት ኢቢዛ ነው በሉን። ፌዴሬሽኑም ጨዋታዎቹን በተመሳሳይ ሰዓት የማድረግ እቅድ እንደነበረው ተሰምቷል። በየትኛው ሜዳ ነው? እቆይ አሁንም ማላይ ልንሄድ ነው?
ኢትዮጵያዊ ግን ሰኔ 30 ለምንም ነገር መዝጊያ ማድረግ ይወዳል። አሁን ተጫዋች ከተጫዋችና ተጫዋች ከዳኛ ጋር የተጣሉ ሸራተን በር ላይ ይጠባበቃሉ ማለት ነው። በተለይ ለዳኞች ልዩ ጥበቃ ይደረግላቸው ባይ ነኝ። እኛ ጋር ማሸነፍም መሸነፍም እና ዳኛን መውቀስ አንዱ የስነ ልቦና ማጽናኛ ነው። ሌላው የዋንጫ አሸናፊው በዚሁ ቀን የሚለይ ይሆናል። ይሄ ደግሞ ለፌዴሬሽኑ ፈተና ነው። ያው በተመሳሳይ ሰዓት ጨዋታ ለማድረግ ተመሳሳይ ሜዳ ማግኘት በላይ የሚፈትን ነገር የለውም። ሌላው የሽልማት ዝግጅቱ በአዲስ አበባ ሸራተን ነው። ፌዴሬሽኑ እዛ ድረስ ከመሄድ እነሱን ማምጣት የተሻለ ነው ብሎ ይመስለኛል። በዚህ አይነት እኮ አፍሪካ ዋንጫን አዘጋጅተን ጨዋታውን በሌላ ሀገር አስደርገን ሽልማቱን እዚህ ማድረግ እንችላለን። እንደ ሀሳብ ነው።
የሊቢያው ሰዓሊ በሁለት እጁና በሁለት እግሩ እኩል መሳል እንደሚችል የሚያሳይ ቪዲዮ በ social media በመልቀቅ አግራሞትን ጭሯል። ሰውየው ለብቻው mass production ን ማምረት የሚችል የስዕል ፋብሪካ ነው። ይሄ የቤት ኪራይ ደርሶብህ ገንዘብ በአንድ ቀን ማግኘት ሲኖርብህ የምትሰራው ስራ ነው። የሚሰራውን ነገር ግን የተለያየ ቢያደርገው ጥሩ ነበር። በአንድ እጁ ምግብ እየሰራ፣ በአንድ እጁ እያጠና፣ በአንድ እጁ text ቢያደርግ የ24 ሰዓቱን ስራ በ2 ሰዓት ይጨርሰው ነበር። ለጊዜያዊነት ቤት የሚያከራየው application Airbnb በቤት ውስጥ የሚደረግ event ና ድግሶችን በሁሉም ሀገራት አገደ። ይሄ ማለት እኮ ለኪራይ መኪናህን ሰጥተህ ውድድር ሲወዳደርበት ማለት ነው። ደግሞ የውጭ ድግስ ነው እንጂ የሚከብደው እዚህ እንኳን ድንኳን ስለሆነ ብዙም አያለፋም። ቦሪስ ጆንሰን ፑቲን ሴት ቢሆን ኖሮ ዩክሬንን አይወርም ነበር ብለዋል። ቀጣዩ የቦሪስ ጆንሰን ተቃዋሚ የሚሆነው ከ feminist community ነው የሚሆነው ማለት ነው። በቃ ፑቲን ግን ሴት ቢሆን ኖሮ ቦሪስ ራሱ ነበር የሩሲያ ደጋፊ የሚሆነው። ሴትም ቢሆን የማያስንቅ መሪ እንደሚሆን ብቻ ግን ግልጽ ነው።
የሰው ልጆች ልክ እንደ ራሳቸው የሚሸቱ ሰዎች ጋር ጥሩ ጓደኝነት መፍጠር እንደሚችሉ አንድ ጥናት አሳየ። ሀገር ውስጥ አንድ አይነት deodorant እየተሸመተ ታዲያ እንዴት ሰላም መፍጠር አቃተን? ይሄ እውነት ከሆነ ቦሪስ እና ትራምፕ አንድ አይነት ጠረን ይኖራቸዋል ማለት ነው። ይህን እኮ እናንተም ሳትሉን ማየት ይቻላል። ጠጪ ከጠጪ ጋር፣ አጫሽ ደግሞ ከአጫሽ ጋር፣ ጉንፋን የያዘው ደግሞ ብቻውን ሲቀር እያየን አይደል? በጥገኛ ተውሳክ ምክንያት የህልውና ስጋት የተጋረጠባቸው በርካታ የአውስትራሊያ ንቦች በለይቶ ማቆያ ናቸው ተባለ። ወይኔ አይጨባበጡም ማለት ነው። ይህ ምን ማለት እንደሆነ ታውቃላችሁ? አሁን የ quarantine ማር የመቅመስ እድል ይኖረናል ማለት ነው። ብቻ ግን ድብርትም እንዳያጠቃቸው አዳባሪ እንዲኖርላቸው ግን እንጠይቃለን። ሲዚንገር የተሽከርካሪዎች ኩባንያ በዓለማችን ፈጣኑ የተባለለትን መኪና ይዞ ቀርቧል። ይሄ መኪናም በሰዓት 400 ኪሎ ሜትር ይጓዛል ተብሏል። ይሄ ለብቻው እንደ ባቡር የራሱ መንገድ ያስፈልገዋል። ግን ታውቃላችሁ አይደል? ይሄ መኪና እዚህ ቢመጣ 30 የሆነው በምክንያት ነው ተብሎ ከፊት ኋላ ነበር እንዲሄድ የሚደረገው። ይሄ እንደ ምስር ወጥ ሲሞቁ እድሜ የሚፈጁትን የተለመዱትን መኪናዎች አሻሽሎ 2 ሰከንድ አድርጎታል ተብሎለታል። ደግነቱ አንድ ሰው ስለሚይዝ አብሮ ያለን ተሳፋሪ ጎዳለው ብሎ ነገር የለም። ይብላኝ ለእግረኛ። ስሪላንካ ወሳኝ ላልሆኑ አገልግሎቶች ነዳጅ መሸጥ አቆመች። ወሳኝ ነገር ግን እኮ እንደየሰው ይለያያል። አሁን ለአንዱ ብርዱ ወሳኝ ነገር ሊሆን ይችላል። እሱን ማስቲሽ አሽትት ልትሉት ነው? በዚህ አይነት ስሪላንካ ውስጥ ነዳጅ የምትገዛው ተገምግመህ ጨርሰህ ነው ማለት ነው። ለትራንስፖርት ባቡርና ባስ ብቻ ነው እንዲቀዳ የተፈቀደላቸው። አሁን የስሪላንካ ሕዝብ በባስ ሊተማመን ነው። ኬንያዊቷ ሐሰተኛ ፖሊስ በቴሌቪዥን ከታየች በኋላ በቁጥጥር ስር ዋለች። ከልጅነት ስትዋሽ ካልተገራህ መጨረሻ live TV ላይ ፖሊስ ነኝ ብለህ ትዋሻለህ። የማታውቀውን ነገር ዘባርቃ ነው እንጂ ቀርባ ዝም ብትል እኮ የሚናገራት አልነበረም። ለነገሩ በፖሊስ የመደብደብ ልምድ ካለ ትንሽ ትንሽ ፖሊስ ሊያደርግ ይችላል። አፍሪካ ህብረት በቡድን 20 ሀገራት ውክልና እንዲኖረው ጠየቀ። እዛም ሄዶ ለመተኛት ነው። ወንበር መቀየርም ግን አንድ ነገር ነው። G7 አለ፣ G20 አለ። እኛ ደግሞ G53 ብለው በአፍሪካ ሀገሮች መመስረት ነው። የምን መጠየቅ ነው? ሶስት እስክንቀር ድረስ ማለቴ ነው።
እና ጥያቄውን ከተቀበሉት የ G20 ሀገራት መባሉ ይቀርና የ G20 ሀገራትና የ G1 አህጉር መባሉ ነው። አይ እምቢ ካሉ ራሱ ለስሙ ሲል ነው የሚሆነው። እሺ ገባን እንበል። እንደው አደራችሁን ወጥራችሁ ጥቅም ላይ መዋል ይኖርብናል። ማለቴ በአንድነት መስራት አለብን እንጂ እዛም ሰው ወክለን ፍቅር እንዳለችው ከተኛን ከባድ ነው። ቢያንስ እዚህ እርስ በርስ አንጨካከንም፣ እንቀሳቀሳለን። ነገ ማን እንደሚተኛ አይታወቅም እያሉ ሲያጨበጭቡ ራሱ ቀስ ብለው ነው፣ ቀስ ብለው። እዛ ግን ማንም አያዝንልንም፣ መሳቂያ ነው የምንሆነው እና አደራ እንዳንዋረድ።
ፕሬዚደንት ፑቲን በቡድን 20 አባል ሀገራት ጉባኤ ላይ እንደሚሳተፉ አረጋገጡ። አሁን በዚህ የጀርመኑ ቻንስለር ለሱ ብሎ ላይመጣ ነው። ፑቲን ከሄደ ግን የልብ ጓደኛውን ይዞ መሄድ አለበት፣ ያለበለዚያ ይደብረዋል። ወይም ደግሞ ፑቲን ጋርዶቹን በደንብ የሚተዋወቅበት ጊዜ ያገኛል። ወይንም አፍሪካዊ ተሳታፊ ከተገኘ ገብተው እንቅልፋቸውን አብረው ይተኛሉ። የ12ኛ ክፍል መልቀቂያ ፈተና በኤሌክትሮኒክስ መሰጠት እስከሚጀምር በዩኒቨርሲቲዎች ውስጥ ይሰጣል ተባለ። ከአሁን በኋላ የሚወድቀውም ተማሪ እንግዲህ ዩኒቨርሲቲ ገብቼ አውቃለሁ ሳይስማማኝ ቀርቶ ነው የወጣሁት ማለት ያስችለዋል። አሁን የዩኒቨርሲቲ fresh ተማሪም እነሱ ላይ GC እንደሚሆንባቸው ጥርጥር የለውም። የኤሌክትሮኒክሱ ፈተና ግን አያስተማምነኝም። 80ኛው ጥያቄ ላይ ደርሰህ stuck ቢያደርግብህ teacher ቫይረስ ገባብኝ ሊባል ነው። ደግሞ Zoom እየተደራረጉ መኮራረጅም አለ፣ ያስቀራል አይባልም። በኑሮ መወደድ የተማረሩ ጋናውያን ለተቃውሞ አደባባይ ወጥተዋል። ጋና ግን ዘገየሽ፣ ትንሽ ዘገየሽ። ከማበዳቸው በፊት አደባባይ መውጣታቸውን ባይሆን እንደግፋለን። ጋና ለካስ አንድ እኩል የወጣችው በኑሮ ውድነቱ ርቧት ነው። አፍሪካ ውስጥ የብዙ አደባባዮቻችን ስም ብሶት አደባባይ ቢባል ይቀላል። የ19 ዓመት ወጣት ልጇን በመኪናዋ ከስራ ቤት እያመላለሰች ያለች አንዲት እናት ከነዳጅ ዋጋ ንረት ጋር በተያያዘ ልጇን ሂሳብ ልታስከፍል እንደምትችል ገልጻለች። እቺ እናት በዚሁ ከቀጠለች እራት ሰርታ ቤተሰቡን ካበላች በኋላ ሂሳብ አውጡ ማለቱ አይቀርም። ተረድተንሻል፣ ግን እኛም ወደዛው ሳንሄድ አንቀርም።
ደጉን ቀን ያምጣልን እንጂ ገና ይሄ የነዳጅ ጉዳይ ብዙ ጉድ ያመጣል።
እቺ እናትም ልጇ ሂሳብ መክፈል ብትጀምር ራሱ እንዴት tip ሳትሰጪ ትወርጃለሽ ብላ ይከፋታል። አስባችሁታል? ልጃችሁ መኪና ውስጥ ከመግባቷ በፊት ገንዘብ መያዟን check አድርጋ ስትሳፈር። አንድ ቀን ደግሞ እስቲ እነዚህን እናወራርድ ብላ በጠረጴዛ ዙሪያ ልጇን አስቀምጣ የከረሜላ ደረሰኞችን ሳታመጣ ትቀራለች። ጦማቸውን እያደሩ ልጆቻቸውን የሚያጠግቡ የእኛ ሀገር እናቶች ግን ይህን ዜና እጃቸውን በአፋቸው ይዘው ነው የሚያዩት። ለአበሻ እናቶች እድሜ ከጤና ጋር ይስጥልን፣ አሜን። በእርግጥ የእኛም ሀገር እናቶች ለልጅ ብሎ መጎዳትና የነጭ ወላጆች ራስ ወዳድነት ከልክ ያልፋል። ትክክለኛውና ሚዛናዊ የሆነው ወላጅነት ግን አሳውን እያበሉ አሳውን ማጥመድ ማስተማር ይመስለኛል። ሁሉም ግን የዘሩትን ማጨዳቸው አይቀርም። በጡረታ ዘመናቸው የሀበሻ ወላጆች በልጆቻቸው መቀማጠል ሲጀምሩ፣ የፈረንጆቹ ወላጆች ግን በአረጋውያን መንከባከቢያ ውስጥ በዳይፐር መቃጠል ይጀምራሉ።
ጆ ላይሴት የተባለው እንግሊዛዊ ኮሜዲያን በመድረክ ላይ ባቀረበው ቀልድ የተበሳጨ አንድ ሰው ቅሬታ በማሰማቱ በፖሊስ ምርመራ ተደረገበት። ፍርድ መከራከሪያውም የሚሆነው ከመክሰሱ በፊት አንዴ ስቋልና ከፍሎ ገብቷል ነው የሚሆነው። ዘንድሮ ኮሜዲያንና ጋዜጠኛ ፈርዶበታል። መርማሪውም ይህንን ቀልድ ሰምቶ እየሳቀ ነው የሚዳኘው። ፍርድ ቤቱ ራሱ እየሳቀ ይሆናል የሚፈርደው።
ዘንድሮ ኮሜዲያኑ ላይ የመጣው ጣጣ ብዙ ነው። ከኑሮ ውድነቱ ጋር በተያያዘ ይሆን እንደ ሰው ሆድ እየባሰው በቀልድ ሳይቀር ማልቀስ የጀመረው? እውነቱን ለመናገር የ comedy show ተብሎ ገብተህ ትምህርታዊ ግብረገብ የሞላበትን ወሬ ብቻ፣ በአጠቃላይ የኢቲቪ ዜናን ከጠበቅ ችግሩ አንተ ጋር ነው። በእርግጥ ኮሜዲያኑን በንግግር ነፃነት ሰበብ ሲያወሩ የአፋቸው ቅድ የጆሮ ግንድ አምላክ የመለሰው ነው የሚመስሉት። ማለቴ ትንሽ ክፍታፍነት ይኖራል። ኮሜዲያኑ ከፖሊስ ምርመራ በኋላ ነፃ ሲወጣ ታዲያ እንደተናገረው ቀልዶቼ የማይመቸው ሰው ትኬት ቆርጦ የኔን show ባይገባ ደስ ይለኛል ብሏል። እውነቱን እኮ ነው። እንዴ! ይሄ ማለት እኮ ጋባዥህን እንዴት ጥብስ ብቻ ይጋብዘኛል ብሎ እንደ መቀየም እኮ ነው። ክሪስ ሮክ እና ዴቭ መድረክ ላይ ዱላ ቀመሱ። ይሄኛው ደግሞ ፖሊስ ጋር ቀረበ። ቀጣይ ተረኛ ኮሜዲያን ግን በአዳራሹ የጀመረውን show እስር ቤት ነው የሚጨርሰው።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው። ቻው።
አንተ ደግሞ ነገር ማጋነን ትወዳለህ። ምንም ቢረዝም እኮ ከ100 አናልፍም።
አናልፍም?
ታውቃለህ፣ የዳግም ፍጥረት ምናምን በሚባል ነገር እንደማላምን።
ኧረ አይደለም፣ እድሜ ለእንግሊዞች።
እንዴ ባለፈው አውሮፓውያኖች ናቸው ጦርነት የሚያስነሱት ብለህ ስትረግማቸው አልነበረም እንዴ?
እና ባለፈው እኔ መች አወቅኩኝ? ለካ እነሱ 200 ዓመት መኖር የሚያስችል መድኃኒት ሰርተው ነው። እውነታቸውን ነው። ታዲያ 200 ዓመት ሙሉ በሰላም እንዴት ይኖራሉ? ይደብራል።
የምን መድኃኒት?
አየሽ፣ ይሄ ኪኒን እስከ 200 ዓመት ድረስ እርጅናን አዘግይቶ ማኖር ያስችላል።
አንተ እኮ የማታመጣው ጉድ የለም። በል ወደዛ ጣለው።
ምን ስንት ገንዘቤን አፍስሼ በ black market የገዛሁትን መድኃኒት ነው ወደዛ ጣለው የምትይው? ሲያምርሽ ይቀራል። ይኸውልሽ አሁን አንቺም ብቻሽን ማርጀት ካልፈለግሽ ትውጫለሽ። ዋጭ።
የኔ ፍቅር፣ አሁን ልጅ መውለድ ያለብን ይመስለኛል።
አሁንስ ሰለቸኝ። ይሄ ጭቅጭቅ በየ30 ዓመት እየተነሳ መጣላት አለብን እንዴ?
ቆይ 80 ዓመት ሞላኝ። ከዚህ በላይ ምን እንሆን?
ትንሽ ጊዜ ቆይ እስኪ የራሳችንን ነገር እንኳን እንያዝ። ገና እኮ አንድ ፍሬ ልጆች ነን። በዚህ እድሜ ልጅ ሆ እንዴ ልጅነቴን ላጣጥምበት እንጂ።
ተው ግን ይቆጭሃል።
የት ለመሄድ ነው እንደዚህ የምትዝችው? እኩዮቻችን እንደሆነ አልቀዋል ነው ወይስ የልጅ ልጆቻችን ጋር እየሄድሽ ልትውይ ነው?
አሁንስ ሰለቸኝ።
እኔ አሁን ኪኒኔን ልዋጥ።
እኔ አልውጥም፣ በቃኝ።
ተይዋ፣ ብቻሽን ማርጀት ከፈለግሽ የራስሽ ጉዳይ።
ምን?
አዎ በቃ እኔ እናንተ 100 ዓመት ሙሉ ተጨቃጨቅን፣ ግን አሁንም ድረስ መፍትሄ ላይ አልደረስንም።
ሰው እንዴት በየ20 ዓመቱ በልጅ ይጣላል? እሺ ካልሽ መንገዱን ጨርቅ ያርግልሽ።
ግን ወደ ህይወት የተመልሰ ገብተህ እንዳትበጠብጠኝ እሺ።
አሁን 120 ዓመቴ ነው። መጨከን አይከብደኝም። አዎ ሂጂ፣ እንደ ድሮ አላለቅስም። እሺ እድሜ ያስተምሮኛል። ሂጂ። ተሰብሬ አውቃለሁ፣ ለዚህ ነው የማልወደው። ግጥሙ አሪፍ ነው ወድጄዋለሁ።
ሰላም፣ የቀን ከሌት interview ጀምረዋል። ዛሬ ደግሞ የሀገር ውስጥ ቃል አቀባያችን ሊዲያ አብራናለች። በቃ የምን ጭብጨባ ነው?
ለምዶብኝ እኮ ነው።
በጥገኛ ተውሳክ ምክንያት የህልውና ስጋት የተጋረጠባቸው በርካታ አውስትራሊያን ንቦች በለይቶ ማቆያ ላይ ናቸው ተብሏል።
የህልውና ስጋት ተጋርጦባቸው ለምን በኃይል አያስከብሩም ታዲያ?
ንቦች እኮ ናቸው። አሁን በለይቶ ማቆያ ውስጥ ናቸው።
አሃ፣ የንብ quarantine ማለት ነው።
ና
አካሄድ። ቆይ ጥገኛ ተውሳከ የት ነው የማውቀው?
ይሄ ጥገኛ ተውሳክ ቨርዋ የሚባል ሲሆን
ተውሳከ፣ አዎ አስታወስኩት። ተውላጠ ግስ፣ ተውሳከ ግስ የአማርኛ ደብተሬ ላይ ነው የማውቀው። ከአማርኛ አስተማሪዎች ገና ዛሬ አንቺ ስትናገሪው ሰማሁ።
አውስትራሊያ በዚህ በሽታ ምክንያት ብዙ ዶላርን እንዳጣች ነው የተናገረችው።
አውስትራሊያዎች ግን ብዙ ከከሰራችሁ ከንብ ባንክ ብድር ጠይቁ። እሺ? መቼም ንብ ባንክ ንብ ላይ አይጨክንም። ድሮ ቢሆን ደግሞ እንደ ሀገር ነበር የምናዋጣላቸው።
እዚህ ሀገር እንደዚህ አይነት ነገር እንዳይከሰት እየተሰራ ነው። እንደው ስትሰበሰቢ ከሰማሽ።
ይሄ ዛሬ ነው ያርገውና ስለ ንብ ሁሌ ነበር የምንሰበሰበው። አሁን ግን አንሰበሰብም። እባክሽ የፈረንጅ ንቦች ሞልቃቃዎች ናቸው፣ ችግር አይችሉም።
ይሄ ጥገኛ ተውሳክ በታየበት አካባቢ 10 ኪሎ ሜትር ርቀት ላይ ያሉ የንብ ቀፎች እንዲወድሙም ተደርገዋል። እንዲሁ በተባዮች 25 ኪሎ ሜትር ላይ ያሉ ደግሞ በጥብቅ ክትትል እየተደረገም ነው የተባለው።
የንብ ኬላ ተዘጋጅቶ ነው ወይስ ንቦቹ ተደራጅተው ነው ቁጥጥር እያደረጉ ያሉት? ወይኔ ታድለው፣ ከተሞቻቸው አበባዎቹ ናቸው እኮ።
ቃል አቀባይ፣ ሰዎች ናቸው ይህንን እያደረጉ ያሉት።
አዎ፣ ስለዚህ አውስትራሊያ ያሉ ንቦች የጉዞ ማዕቀብ ላይ ናቸው ማለት ነው። ስለዚህ ይህ በሽታ እኛ ሀገር እንዳይገባ plane ኦች ላይ ምናምን ቁጥጥር እየተደረገ ነው። በአንድ ተውላጠ ንብ ምክንያት እዚህ ያሉ ንቦች ችግር ውስጥ እንዳይገቡ ቀጣይ የስብሰባ አጀንዳ አደርጋለሁ።
የእኛም ዓላማ እሱ ነው። የንብ ዶክተሮች እዚህ ሀገር አሉ።
የንብ ዶክተር ቀልደኛ የሰው ራሱ።
አንቺ ብቻሽን ማድረግ የምትችይው ነገር አለ?
አሃ፣ ለካ እሱም አለ። በቃ በበጎ ፈቃደኝነት ተደራጅተን ለንቦች ስልጠና እንሰጣለን። አበል የሚከፈለን ከሆነ ምንም የማናደርገው ነገር የለም።
ይሄ የንብ በሽታ ከአውስትራሊያ እንዲጠፋ የቻልኩትን እያደረግኩ ነው ብላለች።
ኧረ በጠፋላቸው። እኛ ራሱ በባህላዊ መንገድ መፍትሄ ካገኘን ብንረዳቸው ባይ ነኝ።
እንዴት ነው እኛ ደግሞ በባህላዊ መንገድ የምንረዳቸው?
እንጂ ደግሞ ዲፕሎማሲውን እያጧጧፍኩት ነው። እኔ ግን አሁንም የምፈራው ነገር አለ።
ምንድን ነው የሚያስፈራሽ?
እንዴ ያስፈራኝማ ኮቪድ ሲመጣ ዝም አልን። ከዝንጀሮ monkey pox አሉን። ከንብ ደግሞ ምን እንደሚያመጡብን ማን ያውቃል?
በመጨረሻ የምታስተላልፊ መልእክት አለ?
ንቦችዬ እራሳችሁን ጠብቁ። በደህና ጊዜ መግባችሁናል። እኛ ደግሞ እንደምንም ብለን መድኃኒታችሁን እንሰራላችኋለን።
ከሊዲያ ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።